የመጀመሪያው ተውሂድ የሚለው ምንን ይይዛል? ተውሂድ ሩቡብያ የሚል የጌትነት ተውሂድ፣ በጌትነት እሱን ብቸኛ አድርጎ የማምለክ ተውሂድ ሩቡብያ ይባላል። ሁለተኛው ተውሂዱል ኡሉሂያ ይባላል። የአምልኮ ተውሂድ ማለት ነው። አምልኮ ለሱ ብቻ የማድረግ ተውሂድ። ሶስተኛው ተውሂዱል አስማ፣ እሱን በስሞቹ ብቸኛ ማድረግና በባህሪያቶቹም እንደዚሁ ብቸኛ አድርጎ ማምለክ፣ በስሞቹ እሱን ማምለክ፣ በባህሪያቶቹ እሱን ማምለክ። በባህሪያቶቹ እሱን ማምለክ ማለት እንዴት ነው? በስሞቹ እሱን ማምለክ እንዴት ነው? እንመለከተዋለን። ስለዚህ ንሱሶቹን ጥቅሶቹን በመመልከት ክትትል በማድረግ መልእክታቸውን በመረዳት ለሶስት ከፍለዋቸዋል ማለት ነው። طيب ما هو توحيد الربوبية؟ توحيد الربوبية ምንድን ነው? عرفه أهل العلم بأنه إفراد الله بأفعاله። የእውቀት ባለቤቶች የኢስላም ምሁራኖች ተውሂድ ሩቡብያ የሚለውን የተረጎሙበት ትርጉም አላህን ሱብሓነሁ ወተዓላ በስራዎቹ እሱ በሚሰራው ስራዎች ብቸኛ አድርጎ ማመን፣ እሱ ነው ሁሉን ነገር የሰራው፣ መፍጠር፣ ማስተናበር የሚባሉትን ነገራቶች ለሱ ብቻ ማድረግ ምን በመባል ይታወቃል? ተውሂድ ሩቡብያ በመባል ይታወቃል። አይ أننا نعتقد أن الله منفرد بالخلق والملك والتدبير። አላህ ዐዘ ወጀል ብቸኛ አምላክ ነው በመፍጠር በጌትነት እንደዚሁም በአስተናባሪነት። ይህን እምነት በልባችን ውስጥ ማመንና በዚህ እምነት መሰረት ሁሉን ነገር ለሱ መስጠት ተውሂድ ሩቡብያ በመባል ይታወቃል ማለት ነው። ምንድነው ማስረጃችን? ቀውሉላሂ ዐዘ ወጀል አላሁ ኻሊቁ ኩሊ ሸይእን ከማ ፊ ሱረት ዙመር ፊ ልአየት الثانية والستين፣ ሱረቱ ዙመር 62ኛ አንቀጽ ላይ እንደተጠቀሰው አላሁ ዐዘ ወጀል ምን ይላል? አላሁ ኻሊቁ ኩሊ ሸይ፣ አላህ ማንኛውንም ነገር ፈጣሪ እሱ ነው። ስለዚህ ፈጣሪ ማን ነው? አላህ። የእሱን ፈጣሪነት አምኖ የመፍጠርን አቅም ለሱ መስጠት ተውሂድ ሩቡብያ ይባላል ማለት ነው። እንግዳውስ ተውሂድ ሩቡብያ ብሎ ማለት ኢቅራሩ ቢዐዘመቲላሂ ወተፈሩዲሂ ቢልኸልቂ ወልሙልኪ ወተድቢር ማለት ነው። አላህ ዐዘ ወጀል በልቅና በመፍጠር በጌትነት በማስተናበር ሁሉን ነገር ከማስተናበር ረገድ ብቸኛ አምላክ ነው ብሎ ማለት ማመን ተውሂድ ሩቡብያ በመባል ይታወቃል።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.